ሰላም ናችሁ? ሰላም ሰላም ብያለሁ። እ? ሰላም ነው ወይ? መሳይ ስዩም ከመለሁም እንዴት ነው? ደህና ናቸው? እሺ፣ እንዴት ነው? Share እስኪ አድርጉልኝ። Share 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 share። ሰላም ነው? እንዴት ነው? ዛሬ ወንድሞቻችን እና እህቶቻችን ኤርትራውያን ኢትዮጵያ ውስጥ ገቡ። ሰላም፣ እግዚአብሔር ይመስገን። ይሄ ለፍቅር የሚደረገው ጉዞ መቼም እግዚአብሔር የሰጠን ወንድማችን ጠቅላይ ሚኒስትር ዶክተር አብይ የሚሰራው ስራ እግዚአብሔር እድሜና ጤና ይስጠው። በጣም ደስ ይለናል። ተደምረናል ይባላል። በጣም ደስ ይላል። በጣም ደስ ይላል እና ደስ የሚል ነገር ነው። ስትዘምሩ ኢትዮጵያውያን ኤርትራውያን በአንድ ላይ ሆናችሁ ያምራል። በጣም ደስ ይላል። I love it። ኢትዮጵያና ኤርትራ ጥርስና ከንፈር ማለት ነው እና I'm very happy። ሁላችሁ ደስ ይላችሁ። በእግዚአብሔር የምታመልኩ በፍቅር የምታምኑ ደስ ይበላችሁ። ወያኔዎች ደግሞ መቀሌ ተሰብስበው ዋይ ከሪርና ከሪርና ናይ ከሪርና እንዴት ነው ነገሩ ነው። እንዴት አድርገን ደግሞ በዚህ ፍቅር ላይ ኤርትራና ኢትዮጵያ ሲፋቀሩ እንዴት አድርገን ቦምብ እናፈንዳ ነው። እነሱ በቀደም በ16 ከፍተኛ ሰላማዊ ሰልፍ ድጋፍ ለጠቅላይ ሚኒስትራችን በተደረገበት ጊዜ ወያኔዎች ሌላ እስከ 500,000 ህዝብ ለመፍጀት ነበር አቅደው የነበረ። ግን እግዚአብሔር መድኃኔዓለም ክብሩ ይስፋ በትንሹ ሊሆን ችሏል። እና እኔ መቼም እንትን አትበሉኝ፣ እነ ስብሐት ነጋ፣ እነ ደብረ ጽዮን፣ እነ ስዩም መስፍን ወያኔዎች አክራሪዎች ናቸው እና እነሱ በህግ ይያዛሉ ይያዛሉ። ይሄን አትጠራጠሩ። ህግ ምክንያቱም terrorism ወያኔ terrorist ነው። አሁን ደግሞ የለየለት እሴት ሆኖ ነበር terrorism ን ሲያካሄድ ነበር። አሁን ደግሞ በግሉ ድብቅ terrorism እና አልሸባብን የፈጠረ ወያኔ ነው። ማንም አልፈጠራቸው። ምክንያቱም በዚያ በቦታው ላይ ለመቆየት ራሱ ስልጣኑን justify ለማድረግ፣ ኢትዮጵያን ሕዝብ ለማሰቃየት justify ለማድረግ፣ ገንዘብ ለመበደር justify ለማድረግ፣ all ይሄ ሁሉ ጠቅላላ የተፈጠረው የኢትዮጵያን ሕዝብ የዚያን ምስራቅ አካባቢ ለመረበሽ ነው። ምስራቅ አፍሪካ ሰላም፣ በአጠቃላይ አህጉሩ ሰላም የሚያገኘው፣ ኢጋድም ሰላም የሚያገኘው ወያኔ በሙሉ እዚያ ጥርግርግ ብሎ ገደል ሲገባ ነው። Okay፣ ይህ ሀቅ ነው። ሌላው ታውቃላችሁ፣ በኢጋድ አካባቢ ኢትዮጵያን እንወክላለን ብለው በዓለም ጠቅላላ አምባሳደር ሆኖ የተሾሙት የአንድ ብሔር ሰዎች ናቸው። Let's be honest, okay። Honest ሁነን ባወራን ቁጥር solution ይመጣል። Solution የሚመጣው ድብቅ ችግርን በግልጽ ሳይናገሩ አይደለም። You must speak። ሁልጊዜ እንደምናገረው ለዶክተሩ ሄዳችሁ እዚህ አሟችሁ ከሆነ እዚህ አመመኝ ነው የምትሉት። እዚህ አሟችሁ እግሬን ያመመኝ የምትሉት እግራችሁን ጎምዶ ቢጥል የዶክተሩ ጥፋት ነው አይደለም። Okay፣ እና you make sure ነገሮችን address ማድረግ አለብን። አሁን በኢትዮጵያ ውስጥ ያሉ እስር ቤቶች የመደብደቢያ ደብዳቢው አንድ ብሔር ነው። ከትግራይ የመጡ ወሮበሎች ናቸው፣ ወያኔዎች ናቸው። የእስር ቤቱ አዛዥ ጠቅላላ ትግሬ ነው። በነገራችን ላይ this is በጣም አስገራሚ ነገር፣ የኢትዮጵያ ሰብአዊ መብት የሰብአዊ የ human right ኢትዮጵያ ማን እንደሆነ ታውቃላችሁ አይደል? ማን ገብረ ዶክተር፣ መቼም ዶክተር በእነሱ ጊዜ ችግር የለም፣ ዶክተር ምናምን ገብረ እግዚአብሔር የሚባል ወያኔ ነው። አያችሁ፣ ገዳዩ ወያኔ። እዚያ ደግሞ ስለ ኢትዮጵያውያን human rights ወያኔ፣ አምባሳደሮች እነ ካሳ ተክለ ብርሃን ወያኔዎች፣ ማንበብ መጻፍ ማይችሉ የሁለት ሀገር አምባሳደር ሆና የተሾመች ሶስተኛ ክፍል ያልጨረሰች ወያኔ። አያችሁ፣ ጉድ እኮ ነው። አሁን እኮ ሳስበው እንዴት አይነት በሀገር ደረጃ እኮ ሸፍጥ እኮ ነው የተሰራ። አሁን ከዚያ ጨለማ ነፃ ወጠን እግዚአብሔር ሰው ሰጥቶን፣ የዓለም ጌታ አላህ ጌታ ሰጥቶን፣ ሰው ሰጥቶን፣ ትልቅ ሰው ሰጥቶን፣ እነ ለማን እነ ገዱን እነ ጀግናው ገዱን፣ እነ ጀግናው ለማን፣ እነ ጀግናው ጠቅላይ ሚኒስትር ዶክተር አብይን ሰጥቶን የለም አይቻልም ጎትተን ደግሞ የአንድ ብሔር የበላይነት ኑሮ ስንቀዝንባችሁ ነው የምንኖር። This is ridiculous። በነገራችን ላይ FBI እና የእንግሊዝ በትናንትናው ዕለት እንግሊዞች serious በሆነ ጉዳይ ወያኔን እስካሁን ድረስ የሰው መደብደቢያ ዱላ ሁሉ ሲሰጡ የነበሩ እንግሊዞች ናቸው። አሁን እንግሊዞች ግን ወያኔን በሙሉ ክደውታል። ወያኔ ተክዷል። እና የሀገር ውስጥ የእንግሊዝ የሀገር ውስጥ ልክ በአሜሪካ FBI እንደ equal to FBI የእንግሊዝ ሀገርም ኢትዮጵያ ገብቷል ሊመረምር። Okay፣ ሊመረምር ነው። ይሄን ያደረጉት ወያኔ አክራሪ የኢትዮጵያን ሲፈጁ የኖሩ ወያኔዎች ናቸው። So what happen? ይሄ ሁሉ ካለቀ በኋላ ምንድን ነው የሚሆነው? አሁንም በይቅርታ ልንላቸው? No, I believe justice has to be served. Justice serve መደረግ አለበት። ኢትዮጵያ ዲሞክራሲውም ይደርሳል ቀስ እያለ incrementally የህግ ሀገር መሆን አለባት። ደም ያፈሰሰ፣ ደም ያፈሰሰ፣ አገር የሸጠ፣ አገር የዘረፈ ይሄ መደመሩ ሊነካው አይገባም ባይ ነኝ። መጀመሪያም በየዋህነታችን እንዲህ ስንላቸው እነሱ እንዲያውም እግዚአብሔር የሰጠን ጠቅላይ ሚኒስትር ለመግደል ሙከራ አደረጉ። ተመልከቱ፣ ባለጌ እኮ ስትውሉለት ውለታ ሁሉ አያውቅም እኮ። አያቸው፣ እንደ ወያኔ አይነት ደደብ በዓለም ላይ የለም። ይቅርታን ሁሉ ዘርፈው ሁሉ ገለው በይቅርታ ሲባል እንደገና ደግሞ ይቅርታ አራጊውን የእግዚአብሔር መልእክተኛ ሊገሉት መጡ። ታዲያ እነዚህ ሰዎች ፍርድ መቅረብ የለባቸው? ፍርድ መቅረብ የለባቸው? They have to, they have to. የዚህ ያህል ስሙ፣ የትግራይን ህዝብ ሄደው የሙጥኝ ብለው ነው ያሉ መደበቂያ መከረኛ ህዝብ። የትግራይ ህዝብ እንደ ህዝብ ኢትዮጵያዊ ነው። ውጡ፣ ከትግራይ ውጡና እጃችሁን ስጡ። ብዙ ቃል የምትሰጡት አለ። መላቀቅ የለም እኮ አሁን ዓለም አሁን እኮ ዓለም ላይ መጣባችሁ። ስለዚህ እነኚህ ሰዎች ወንጀል ስለሰሩ ትዝ ይላችኋል። Share አድርጌዋለሁ፣ share አድርጌዋለሁ። ማናት almost like 507,000 ነው፣ almost ከግማሽ ሚሊየን በላይ ሰው አይቶታል። አይታችሁታል። አማራው ምን ሲባል እንደነበር፣ retard ነው፣ ሌላ category ነው፣ ሰው አይደለም። በተለይ ጎጃሜው፣ እኔ እኮ ስቃለሁ። በተለይ ጎጃሜው አለች retard ነው፣ ፓልቶክ ላይ ነው ቁጭ ብሎ የሚውል። አያችሁ፣ አያችሁ። ላፍ እኮ አንዳንዴ ላፍ ሻርኔላ የሚባል ነገር አለ። እንዲህ አድርጋችሁ ሻርኔላ ትከፍቶ ታዘጋጁለታላችሁ። የሚነገር አለ፣ ግፍ የሚነገር አለ። የትግራይ ህዝብ ሁሉ እንዲህ ያደረገኛለም ወያኔ ነው ጠላት። ግን ጠቅላላ አማራውን እንዲያው ለአማራ ተቆርቋሪ አይደለም። እኔ ለኢትዮጵያ ነው ተቆርቋሪነቴ፣ ለኢትዮጵያ ነው፣ በአማራነቴ ብቻ አይደለም የምለው እኔ። ግን ልብ አድርጉ፣ አማራው አለች retard ነው፣ ሌላ category ነው። ጎንደሬው እንደ ሰው ሊጠራ አይገባውም አለችና ጎጃሜው አለች እኮ ከስፖርት ስመጣ እየነዳሁ እንደ አዲስ ብዙ ጊዜ ሰምቼዋለሁ። እንደ አዲስ እየሰማሁት እንዴት ሰው እንደዚህ ይደፍራል? ጎጃሜው አለች retard ዘገምተኛ ነው። አልዋሸውም፣ ስሙት። ጎጃሜው ዘገምተኛ ነው። ዳኒ ቦይ ዘገምተኛ ነው። አያችሁት? ዘገምተኛ ነኝ አይደል? እኔ አሁን ዘገምተኛው ጎጃሜ፣ አባጉያ ዘገምተኛ። አያችሁ፣ አማራው ዘገምተኛ ነው። በተለይ ጎጃሜው አለች። ጎንደሬው ደግሞ ሽልማት አያስፈልገውም። እና እንደዚህ ይቅርታ መባል አለባቸው? No, seriously፣ እነዚህ እኮ absolutely ከእንግዲህ ወያኔ የሰው ስብስብ አይደለም፣ የወራዶች ስብስብ ነው፣ የወንጀለኞች ስብስብ ነው። ስብሐት ነጋ፣ በረከት ስምኦን፣ በረከት ስምኦን ደግሞ ወሎን እንደገና ቅስቀሳ ሊያደርግ አያችሁ ብሎ ብሎ ሲያቅተው በግሉ ደግሞ ወደ ላሊበላ ሄዶ በግሉ ቅስቀሳ አድርጎ ደግፉ ይላል። አማራው እሱን ሊደግፈ እንግዲህ አይ በረከት ቀዥቦብሃል። ግን let me tell you this፣ ብትወጣ አትወጣም።
ኬንያም አትወጣም፣ ጅቡቲም አትወጣም፣ በየትም ዓለም መውጣት አትችሉም። ልዩ የሚያደርገው አሁን የአፍሪካን ጉዳይ የኢትዮጵያን ፖለቲካ ጉዳይ ወንጀል የሰራችሁ የትግራይ ተወላጅ ጥቂቶቹ የትግራይ ህዝብ ማትወክሉ ወንጀለኞች የትም አትወጡም። አሜሪካ አትመጡም። አውስትራሊያ በዚህ ሄዳችሁ የተደበቃችሁት ምናምን don't worry, you'll be brought up, you'll be extradited to Ethiopia ያለምንም ጥርጥር። ይሄ ከምላሴ ፀጉር ይነቀል። በምንም ታምር የትም አይከድም፣ የትም አይከድም። እናንተ በተለይ ልቤ የቆረጠው በወያኔ ላይ ይቅርታው አይሰራም፣ ይቅር መባባሉ አይሰራም። ጠቅላይ ሚኒስትሩን ግድያ ሞከራችሁ በኋላ ይሄን የኛን ጀግና የኢትዮጵያን ጀግና ግድያ ሞከራችሁ በኋላ እናንተ ይቅርታ የለኝም እኔ በወያኔ ይቅርታ አይሰራም። የፈለገው ተአምር ይፈጠር። የኢትዮጵያ ህዝብ በርታ። በምንም ጠቅላይ ሚኒስትሩ ጎን ሁነን እችን ኢትዮጵያን እንደ ሀገር እናሰዳታለን። ኤርትራ ጋር፣ ከደቡብ አፍሪካው ጋር፣ ከሁሉ ከአፍሪካ ጋር ሰላም ይፈጠራል። ከዓለም ጋር ችሎታ የሌለው የወያኔ አባል በሙሉ በዓለም ላይ ያለ ተጠርቷል። ችሎታ ያለው የአማራ ልጅ፣ የኦሮሞ ልጅ፣ የጉራጌ፣ ጋምቤላ፣ ደቡብ ህዝቡ፣ ሙስሊሙ፣ ክርስቲያኑ፣ አይሁዱ አለ። አምባሳደርነት እንዲያውም እንደኔ ከሆነ እንግሊዝ ሀገር አምባሳደር መሆን ያለበት እንግሊዝ ያስተማረችው ኢትዮጵያ መሆን አለበት። ኢትዮጵያዊ እንግሊዝ ያስተማረችው፣ በአሜሪካን ሀገር አሜሪካ ያስተማራቸው ብዙ የኦሮሞ ልጆች አሉ፣ ብዙ የአማራ ልጆች አሉ፣ የጉራጌው፣ ጋምቤላ፣ የአፋሩ፣ ሙስሊሙ፣ ክርስቲያኑ፣ ስንት የረቀቁ በአሜሪካ እውቅና ያላቸው ሰዎች አሉ። እነሱ ቢሆኑ ለዶክተር አብይ የማይሰራለት ማንም የለም። የፈለገ ፖለቲካ ልዩነትን ቢኖር ለጠቅላይ ሚኒስትር ዶክተር አብይ መንግስት የማይሰራ ኢትዮጵያዊ የለም ከወያኔ በስተቀር። እንደኔ ሀሳብ በእንደዚያ ቢሆን በጣም successful የሆነ ዲፕሎማሲ መስራት ይቻላል። ያስገርማችኋል። ኮኬን የሚነግድ የወያኔ አባል ትዝ ይላችኋል። የዛሬ ስንት ዓመት በሻንጣ ኮኬን ይዛ ነው ወደ እንግሊዝ ኤርፖርት ላይ የተገኘች በኢትዮጵያ ስም። ወያኔዎች ቢዝነስ አያቸው፣ እነተጋሩ ማለት ነው። Share አድርጉልኝ ወንድሞቼ እና እህቶቼ። እዚህ እንትን የምትሉ link የምትልኩ ሰዎች አትንኩት። የሚልኩትን link አትንኩት። ቫይረስ ሊሆን ይችላል። Okay፣ አዎ። እና አትክፈቱት፣ አትክፈቱላቸው። ቫይረስ ኮምፒውተራችሁ እንትን ሊል ይችላል። ወያኔ desperate አድርጓል። አሁን የደህንነቱ expert ምናምን ያላቸው እስኪቀያየሩ ድረስ እስካሁን እነሱ ናቸው። እና አትክፈቱት please please። እኔ antivirus በጣም the best አለኝ እና ምንም ችግር የለም። ግን አትክፈቱት። በስልክም ይሁን የምታዳምጡኝ በ laptop በ desktop never don't open it። ከወያኔ ጋር ይቅርታው አይሰራም ብዬ ያልኩት በዚህ በእግዚአብሔር መልእክተኛ በጠቅላይ ሚኒስትር ዶክተር አብይ ላይ ሙከራ ካደረገ በኋላ ነው። ወያኔ አይሰራም፣ አይሰራም። You are responsible ወያኔዎች ትግራይ ሂዳቸው መደበቅ ኑና ልቅ interrogate ትደረጋላችሁ፣ ትፈለጋላችሁ። አዲስ አበባ ግቡ፣ አዲስ አበባ ግቡ። እምቢ ብትሉ ደግሞ ለፍጥኝ እያሰረ FBI ምናምን ቀልድ የለም። እንዲህ ቁርምቦን እያነቀ ነው በሄሊኮፕተር ቢያመጣ። No joke። ማን ዘመኑ በቃ ቆይ ላስወጣ። በጣም ቃጀሳ። ቆይ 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 ነፍሴ ቆይ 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 room ኤን እኮ አበላሸው። አዎ ቃጀሳ ምን ነው አንተ ወያኔ በቃ ነፍሳችሁ ወጥቶም መናደፍ ትሞክራላችሁ አይደለ? Share አድርጉልኝ ወንድሞቼ እናቶቼ። እና አያችሁ ከወያኔ ጋር ይቅርታው አይሰራም። መቻቻል በይቅርታ አይሰራም። እያንዳንዷ ወያኔ ማጅራቷን ተይዛ ቢጫ ልብስ ለብሳ በኢትዮጵያ ፍርድ ቤት አለቀ። የእነሱ ጉዳይ ያለቀ ጉዳይ ነው። እንዴት ይሄ ሁሉ የኢትዮጵያ ሕዝብ ከመቃብር እኮ ሰው ቢነቃ እኮ ጠቅላይ ሚኒስትር ዶክተር አብይን ይደግፋል። እንዴት ይሄ እንኳን አስደነግጣቸውም እንዴ? ምን ሊያረጉት ነው? አሁን ይሄን ህዝብ እንዴት ሊያረጉት ነው? እና አሁንም የአንድ ብሔር የበላይነት አለ፣ የወያኔ የበላይነት አለ። በተለያዩ የኢትዮጵያ እስር ቤት የሚያስረውም የሚያስገርፈውም መገረፊያውን የሚያዘው አስተዳዳሪ የሆነ በሙሉ ወያኔ ነው።
የኢትዮጵያ human right የሚባለው ነገር ቀልድ ነው፣ ወያኔ ነው። በአስቸኳይ መውረድ ነው ያለበት። እስር ቤት ሁሉ በኦሮሞ፣ በአማራ፣ በጉራጌ፣ በጋምቤላ ልጅ፣ በደቡብ ህዝቦች ልጅ፣ በሙስሊሙ፣ በክርስቲያኑ ልቡ በሚራራው ኢትዮጵያው መያዝ አለበት። አዎ ጨካኝ አታፍሩም? እንዲሁ እናንተ እኮ ባለጌ ወራዳ ማለት እንዴት! አዎ ልክ ነህ፣ ልክ ነህ። አዎ ተደመሩ ስንላቸው እጅ ስጥ ነው። አዎ የፈሰሰው የኦሮሞ ደም፣ የአማራ ደም፣ የአማራ ደም፣ የኦሮሞ ደም፣ የዚህ የቤንሻንጉሉ ደም፣ የኦጋዴኑ ደም፣ የደቡብ ህዝቡ ደም አለባችሁ ወያኔዎች፣ በእናንተ ላይ ነው። እና እኔ ተናደ ነው የምትናገር የምትሉ ሰዎች፣ እኔ የገጠር ሰው ስለሆንኩ እንደዚህ ነው የምናገር። ጮክዬ አልናደድም። ከስፖርት ነው የመጣው። እኔ ከስፖርት ስለመጣው እንደዚህ መናደድ ነው፣ መናደድ ተፈጥሮ፣ ጮክ ብዬ ነው የምናገር። አያችሁ፣ እና እንደዚህ አሁን ሆኖ እንጂ ተናድጄ የምናገር እንዳይመስላችሁ። እንዲሁም እኔ ወዲያ ተጫዋች የለም። I'm very happy። እግዚአብሔር ክብሩ ይስፋ። ለጌታ ምንም የሚቸግረው ነገር የለም። ለፈጣሪ ገዱን ያክል ጀግና፣ ለማን ያክል ጀግና፣ ዶክተር Prime Minister ዶክተር አብይን ያክል ጀግና፣ ፕሮፌሰር ብርሃኑ ነጋ ያክል ጀግና፣ አንዳርጋቸውን፣ በቀለ ገርባን፣ ፕሮፌሰር መራራ ጉዲናን፣ እነ እስክንድርና አንዱዓለምን ያክል ጀግና፣ እግዚአብሔር ቄሮን ያክል ጀግና፣ ፋኖን ያክል ጀግና፣ ዘርማን ነብሮን ያክል ጀግና እግዚአብሔር ስራ እየሰራ ስራ ሰርቶ አሳይቶኝ አሁን እንደኔ ደስተኛ ሰው የለም። ሁሌም ደስተኛ ነኝ፣ ግን አሁን more ያቸው አሜሪካ ከኛ ጋር ነው። ሁሌም ለፈልፈውን አዳምጡኝ። አሜሪካ ከኛ ጋር ነው። ወያኔ የፈለገው እችንን ተንኮል በሰማይ በምድር ማንም ማንም አይደለም፣ ማንም አይደለም። የሚያሳዝነው አንድ በዲያስፖራ ያለ የትግራይ ተወላጅ ወጥቶ ይህን ሲያወግዝ አይታይም በፍጹም። ለዚህ ነው ዲያስፖራ ያላችሁ በነፃ ብር እየተሰጣችሁ ሊሞን ሹፌር ነኝ፣ ታክሲ ሹፌር ነኝ ትላላችሁ፣ ገንዘብ እየተከፈላችሁ ስለላ ነው የእናንተ ስራ። ግን ስለ ስለላ እኔ ሰላይ ሁኜ አላውቅም፣ ግን ሰርጎ ገብ ብሆን ደስ ይለኛል። በሰርጎ ገብ መስራት ምናምን ደስ ይለኛል። በሰርጎ ገብ ግን ስታው ሰላይ፣ አንድ ሰው ለሀገሩ ሰላይ ሲባል ምንድን ነው? እከሌ ምን አወራ ነው? Well that too። ግን ዝም ብሎ ይሄ በጣም low level፣ ይሄ በጣም በ elementary ደረጃ ያለ information አትሰበስቡም። Important ስለ ኢኮኖሚው፣ ስለ ፖለቲካው፣ ስለ military ው በጣም የሚጠቅሙ፣ ለሀገር ጉዳይ የሚጠቅሙ ከሆኑ እነዚህ እኮ ትግሬ ትጠላለህ ነው። ያ ዳንኤል ምን አወራ፣ በላቸው ምን አወራ፣ መገርሳ ምን አወራ፣ ኦሮሞ ምን ይላል፣ አማራው ምን ይላል። ልክ እንደዚያ ነው ሲሰሩ የሚኖሩት። No wonder why ባናቱ ይህ የአንድ ብሔር አገዛዝ ወያኔ የሚባል ወራዳ ሌባ ሽፍታ ባናቱ በእግር ነዳልስቱ ባናታችሁ ቆጭ አላችሁ። ባናት እኔ እኮ የሚገርመኝ እኔ እኮ ስለ እናንተ ሌላ category ነው አማራው ስትሉ እኔ ሳቅኩኝ። አሁን ጎጃሜው retard ነው። እኔ ለጎጃም ተከራክሬ አይደለሁ፣ ግን እንዲሁ ዝም ብላችሁ እንደ ሰው ስታወሩ አሁን እዚያ መንደር ያሉት ጠቅላላ retard ናቸው። Well, maybe true፣ ግን maybe true፣ ግን እንግዲህ ከውሃው ከሚጠጡት chemical component ኡ ነው ወይስ ከምግቡ ነው? እንግዲህ ጎጃም የሚበላውን ያውቃለሁ። ገጠር ሰው ነኝ እኔ። No, seriously፣ ምኑ ነው retard ያደረገው? Retard ነው እውነት ጎጃሜ? እንደ ወያኔዎች ስትጠጉ ማለት ነው እንደዚህ ልጠፉ። አሁን እኮ ደቢ ነው የምትጸዳዱትም basement ውስጥ ነው። ስዩም የሚጸዳዳው መቀሌ የሆነ ሆቴል ነው አሉ። ያ ሆቴል ደግሞ በስህተት በሚሳይል እንዳይመታ እኔ እፈራለሁ። መቼም እጅ አልሰጥም ካላችሁ ያ ነዋ። የትግራይን ህዝቡን እንዳንነካ አድርገን እግዚአብሔር share አድርጉልኝ እስኪ ወገኖች ኢትዮጵያ seriously ዝም ልንል አይገባም። 21 ዓመት ሙሉ ኢትዮጵያን ሳላይ የኖርኩ በትግሬ ወያኔ ነው። ባንክ ሰርቄ አይደለም፣ አገረ ሽጬ አይደለም፣ ሰው ገድዬ አይደለም። በወያኔ ጸረ ኢትዮጵያ ስለሆናችሁ ነው። አያችሁ፣ እንደዚህ እንኳን አፍጥጬ ተናግሬ አላውቅም። ገና ይቃወመናል ብላችሁ ስለምትጠረጥሩ ነው።
ስንቱን ኢትዮጵያ በልታችሁታል ወያኔዎች። እና መደመር የሚባለው ይሰራል እንዴ? ይሰራል ወያኔ? አይሰራም፣ አይሰራም። ይባስ ብላችሁ ጠቅላይ ሚኒስትር ወፏ በሰማይ ስትሄድ እየዘመረችለት ሁሉ ሄደችውን ሁሉን ነገር በሰላም የሚፈታ ወንድም ኢትዮጵያዊ ምሁር ከእናንተ ስለበለጠ አያችሁ፣ አያችሁ፣ ቀናችሁ፣ አበዳችሁ። ምድረ ወራዳ። እንግዲህ እናንተ አሜሪካ እንደ ሰው እኮ አያችሁም። እንግሊዝ፣ ዓለም በሙሉ እንደ ሰው አያችሁም። ቦምብ በቦምብ ለመግደል ህፃን ጠቅላይ ሚኒስትሩን ለመግደል ስትሉ እግዚአብሔር አውጥቶ ህፃናት ትገላለህ። እንዴ እኔ አሁን የፈለገው ሰው ቢያደርገኝ ሰው እንዴት ህይወት ማጥፋት እኔ ሊገለኝ ሲመጣ ካልሆነ በስተቀር እንዴት አድርጌ ላደርገው እችላለሁ? እናንተ ካልቀዘናችሁበት፣ እናንተ ካልሸጣችሁት፣ ጎንደርን ወደ ሱዳን ካላካችሁት፣ ካልሸጣችሁት፣ ኤርትራውን አይን ቀለም አላማረኝም ብላችሁ አላበራራችሁት፣ ግን ለጊዜ ምንም የሚሳነው ነገር የለም። አያችሁ፣ የሰው ጎበዝ የለውም። የህዝብም ጎበዝ አይደለም፣ ፈሪም አይደለም። ጊዜ ነው። ጊዜ በጣም ጀግና ነው። ከዚያ ቤተ መንግስት ኤርትራውያን ወንድሞቻችን ገቡ። አያችሁ፣ እናንተ ስታሾፉ የነበረ 4 ኪሎ ለመግባት ነው፣ አይቻልም፣ ጀግን ሂድና ተዋጋና ግባ ነው አይደለ? አረሳውም እኮ አንረሳው። አንዳንድማ ፈገግታም ይሆናል። የእነዚህ የወራዶቹ የቴሮሪስቶቹ የአልሸባብ አባቶች አልሸባብን የፈጠራችሁት እናንተ ናችሁ። ወያኔዎች 4 ኪሎ ቁብ ለማለት ነው። አማራው፣ ኦሮሞው፣ ጉራጌው እንዲህ የምትሉ ፍየል ጠባቂ እያላችሁ ስትሰድቡን የነበረ 4 ኪሎ ለመግባት ነው ስትሉን ነበር። 4 ኪሎ ማየው ገባንበት። 4 ኪሎ ማየውም ጭንቅላት ያለ ኢትዮጵያዊ ገባበት። በጣም የተለያየ ቋንቋ የሚናገር high level ተናጋሪ ፍጹም ኢትዮጵያዊ ፍጹም ፍቅር ሰጭ የሰው ፍቅር ሰውን የመውደድ እግዚአብሔር እኔ እኮ የምለው ይህን ሰውዬ እግዚአብሔር ነው የሰጠን እኮ ሰው በሰው አምሳል ምድረ ደደቢት ተጠርጎ ወጣ እና ይሄ እግዚአብሔር እውነት ከእናቴ ማህፀን ወጥቼ ነፍስ ገና ነፍስ ማወቅ ጀምሬ ጨረቃው እንዲህ እንዲህ ብዬ አይቼ እንደው ደስ ካለኝ ከዚያ ሁሉ የበለጠ ነው። እግዚአብሔር ክብሩ ይስፋ። ፈጣሪ እግዚአብሔር ክብሩ ይስፋ። እናቴ አባቴ አምላክ ተስፋ በውጭ ሀገር በዲያስፖራ አለው። ይሄ ሁሉ የኦሮሞ፣ የአማራ፣ የጉራጌው፣ የጋምቤላ፣ የአፋሩ፣ የሙስሊሙ፣ የክርስቲያኑ ተስፋ ሁሉ ለመለመ። አገር አለን። እግዚአብሔር ለካ አልረሳንም አሉ። እግዚአብሔር አልረሳንም። እንዲህ አይነት ጀግና ያውም ከወያኔ ውስጥ አድጎ ኢትዮጵያን በልቡ ደብቋት ለክቷ ኑሯት የኖረ ጀግና እግዚአብሔር አንተን ዘርህን ይባርክ፣ ዘርህን ይባርክ። አያችሁ እና ወያኔዎች እዚያ ቤተ መንግስት ለመግባት ነው 4 ኪሎ ነው እንዲ 4 ኪሎማ ተገባ። እንዲሁም አይን ቀለም የለውም እያላችሁ ያባረራችሁት ያ ኤርትራዊ አብሮኝ ያደገ እሱም መጣ እንዴ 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 ስለ ባድሜ ባድሜን ደግሞ ታወራላችሁ እንዴ? በእውነት የትግራይ ልጆች እኔ በሀቅ አዛረበኩም ፍሩ እንጂ እግዚአብሔርን ፍሩት፣ ጌታን ፍሩት እንጂ አላችሁ የምታምኑበት ከሆነ which I believe የእናንተ አምላክ የኔ አይደለም፣ ግን እንዲሁ የምታምኑ ከሆነ እመኑ እስኪ። ባድሜ አልጀርስ ላይ ሄዶ የፈረመ አሁን እየቀዘነ ትግራይ ውስጥ መጥቶ የተደበቀው የወያኔ መንጋ ነው። በአንደኛ ደረጃ ስዩም መስፍን አልጀርስ ላይ የአልጀርሱን ውል ደግሞ በምክር ቤት ተብዬው በወያኔ ጊዜ ያጸደቀው መለስ ነው ያደንባራው። አያችሁ ምን ሆነ ታዲያ? ታዲያ ምን ሆነ? እንዲያውም እስከ ዛሬ አልጀርስ ላይ የተፈረደውን ለኤርትራ እንዲያውም ደግሞ ቤተ መንግስት መለስ ሰብስቦ ምክር ቤቱ የተስማማበት ኤርትራ ነው ያለውን እስካሁን አለመስጠት ወንጀል ነው። እኛ ኢትዮጵያውያን ወንጀለኞች አይደለንም፣ እባካችሁ ቶሎ ስጡልን ብላችሁ መገፋፋት የነበረባችሁ እናንተ ናችሁ። ይሄ እንዴት ነው አሁን አብይ ሰጠ? ጠቅላይ ሚኒስትር አብይ ነው እንዴ ባድሜ ነው የሰጠው? To begin with ባድሜ belong to ኤርትራ። በህግ ደግሞ በ international ህግ ስንሄድ ደግሞ ለኤርትራ የተፈረደ ነው። በሀገሩ ስንሄድ ደግሞ አባታቸው ሀገር ሽጦ ሽጦ የሞተው ያወራደው መለስ ምክር ቤቱን አጨብጭቦ ፈርሞበታል። Go and find the dossier፣ ፋይሉን ፈልጉት። እጃችን የታጠበ ነው። ነገር ግን ለትግራይ ህዝብም የሚፈልገው ይሄ ነው። ሰላም ጊዜ ኤርትራ ወንድሙ ጋር፣ አማራው ጉራጌ ወንድሙ ጋር አብሮ መኖር ነው ያለበት። የወያኔ የማፊያው የ terrorist ኡ the terrorist organization ወይም the terrorist club ህወሓት አሁን ትግራይ ውስጥ የተደበቀው እሱን ለምን በመዶሻ እየወጣችሁ ለምን ሆ ብላችሁ አትፈጁትም? Seriously, we have nothing to do። ኢትዮጵያውን እግዚአብሔር ይመስገን አገሬ መሬት ስሜ ኢትዮጵያ ገባለሁ። ትስር ጊዜ ነው የምጠብቀው። ገብቼ ጠላ ጠጥቼ የገብስ ጠላ፣ የገብስ ጠላ። ወያኔዎች አያችሁት? እኔ አሁን በእናንተ ግፍ አልናገርም። Because እግዚአብሔርን ጌታዬን አላህን እፈራዋለሁ፣ እፈራዋለሁ። ግፍ አትናገሩ ነው የሚል። እናንተ ግን 27 ዓመት በመሀል ሀገር 40 ስንት ዓመት በፊት ጀምራችሁ ደግሞ በአማራው ስታላግጡ ነበር። እኔ በእናንተ አላላግጥም፣ አላላግጥም። ጌታዬን እፈራዋለሁ፣ አምላኬን እፈራዋለሁ። አያችሁ፣ በፍጹም በፍጹም እፈራዋለሁ ጌታዬን። የዘመን አምላክ ነፃነታችን አያችሁ፣ የእሱን ሰው የእግዚአብሔርን የአላህን ሰው ልኮ በሰው አምሳል እየረዳን ነው። እንጠብቀዋለን። We love him dearly, we respect him whatever። ጠቅላይ ሚኒስትር ዶክተር አብይ ወጥቶ ይሄን አድርጎ ሲል ማድረግ ነው የኛ ስራ። ተቃዋሚውም ሁሉም አዎ የፖለቲካ መለያየቱ no, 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 no፣ የለም፣ አሁን የለም። አርበኞች ግንቦት ሰባት በሉ፣ መድን በሉ፣ ማን የፈለጋችሁትን ድርጅት ወክሎ አርበኞች ግንቦት ሰባትም ጠቅላይ ሚኒስትሩን ነው የሚደግፍ። I'm very proud። አያችሁ የገባቸው አያችሁ፣ ማንም ጀዋር በሉት ማን በሉት ኦነግ ሁላችንም ተጋሩ ወያኔ ብቻ ነው በቦምብ የሳታችሁት። Remember this, this will stay forever in history book። በታሪክ ውስጥ ይቀመጣል። በቦምብ ኢትዮጵያ ውስጥ በታሪኳ ኢትዮጵያ የምትባል ሀገር ከተፈጠረ ጀምሮ እንደዚህ highly popular ሰው የወደደው ሰው በጭራሽ በታሪኳም አላየውም። ማንም ሰው ጠቅላይ ሚኒስትር ዶክተር አብይ ብቻ ነው። እሱ ደማችሁን አፍልቶት በቅናት ኢትዮጵያን ስለምጠሉ በቦምብ ሳታችሁት። Remember፣ ከእንግዲህ የእናንተ ዓለም የቆሸሸ ነው። የቆሸሻችሁ ናችሁ ወያኖች። You have no future። ባይሆን እውነት ነው አባጉያ፣ ባይሆን ጎጃሜ ቡዳ ነው። ምክንያቱም ቡዳ ሲባል የስጋ እኮ ይበላል እኮ አይደለም፣ የሰው ስጋ ይበላል ማለት አይደለም። That stereotype በነገራችን ላይ ዝም ብሎ እንትን ነገር ነው። ግን ጎጃሜ ቡዳ የሚባለው አሁን extra mile ሄዶ ሰው ምን እንደሚያስብ ያውቃል። አንዳንድ እንደዚህ ያደርገኛል። የሰውን ሀሳብ አስቀድሜ ጠርጣራ ነኝ፣ የጠርጣራ ሰው ነኝ። ምን ታደርጉታለች? እንደዚያ ቢሉ understand ጎጃም ግን ጎጃሜ retarded ነው። እንደዚያ ጥሩ አይደለም። ግን እግዚአብሔር እናንተን retard ያደረጋችሁ በጠራራው ፀሐይ አያችሁ። እና let me go back to the first እንትን፣ ወያኔዎች terrorist ኦች ናችሁ። Terrorist ኦች የፈለጋት ስዩም መስፍን አይኑ አውቃለሁ፣ በሽታው አለብህ። በቀደም የምትፈልገው መድኃኒት ነበር አድርጌ ብሎ ብዙ እንደፈለግከው በሄሊኮፕተር ተሄዶ ስፔን ሽቶ አይገዛም፣ ወይም ደግሞ ሳውዲ አረቢያ ሽቶ አይገዛም። ይጠባል። ትግራይ ሁሉንም provide ማድረግ አትችልም። ኢትዮጵያ የትግሬውም የአማራውም የኦሮሞውም የጉራጌውም ሀገር ሁሉንም provide ማድረግ ትችላለች። አየህ፣ ብሩንም ብዘርፈው እንደፈለግ መሆን በ diplomatic እንትኑ status ኡ እንደፈለገ ሙልጭ ሙልጭ ማለት አችልም። ከእንግዲህ በዚህ በአሜሪካም አይታሰብ ነው። የህወሓት ባለስልጣን በአሜሪካም አይታሰብ ነው፣ አይታሰብም። ታዘቡ እስኪ አንድ ወያኔ ይምጣ። አንላቀቅም፣ አንላቀቅም። ጀግናው የኤርትራ ህዝብ ችሎ መከራውን ችሎ እናንተ ያመጣችሁበትን የሌለ ስም አበሻ ብሎ terrorist፣ ሙስሊምም ሆኖ ክርስቲያን የፈጴንጤም ሆኖ አበሻ ሆኖ terrorist የለም፣ የለም። ውሸት ነው፣ ውሸት ነው። የኢትዮጵያ የኤርትራ ሙስሊም terrorist አይደለም። እንዲያ የሚባል ራሱን የቻለ sub culture ለብዙ ዘመን build ስታደርጉ መኖር አለ። የለም፣ እንደዚያ የሚባል የለም። ግን terrorist sponsor ያደርጋል ኢሳያስ አፈወርቂ። እንዲያው ከፈለግን ሄደን አንገቱን አንቀን መቀሌ እናስረዋለን። ወያኔዎች ግን እነ ስዩም መስፍን ዛሬ አመልጣችሁ መሸፈቻ ትግራይ ውስጥ ገብታችኋል። ከትግራይም ትወጣላችሁ። አዎ፣ ይህ ግንድ ሰርቆ አጎንብሶ ነው ምንድን ነው የሚባል? ክምር ሰርቆ አጎንብሶ አይቻልም። Very very difficult። አዎ፣ በጠራራ ፀሐይ መናገር ስለማልፈልግ ነው እንጂ ምን ሌላ ምን አቅዳችሁ እንደነበር ሁሉ አውቀዋለሁ። አዎ፣ እና ይሄ ነው። ሌላው መናገር የምፈልገው እኔ በዚህ ከዚህ ከአንዳንድ ከምለቃቅመው ነው የምነግራችሁ። ይህን የምታዳምጡኝ የጠቅላይ ሚኒስትር ዶክተር አብይ የቅርብ ሰው ናቸው። ጥበቃ እኔን እናንተን ላስተምር አልችልም። That's not even የመተዳደሪያ ሙያ እሱ አይደለም፣ ግን basic የሆነ እንትኑ አለኝ፣ general knowledge። በጣም የእሱ ጥበቃ it's our እንትን የኛ best interest ነው የእሱ ደህንነት period። የጠቅላይ ሚኒስትር ዶክተር አብይ እንፈልገዋለን። We want him፣ እግዚአብሔር የሰጠን ነው። Okay። ስለዚህ የእሱን ደህንነት መጠበቅ በተቻለ መጠን አስፈላጊ ነው። እስካሁን ድረስ አያረካኝም፣ አስተጃጀቡ አያረካኝም። You see፣ እሱ እዚህ ቦታ ይሄዳል ሲባል አስፈላጊ የሆኑ በፎቆች ሁሉ የታመነ ሰው መገኘት አለበት። እሱን የሚያጅቡት ሰዎች እሱን አይን አይኑን ማየት የለባቸውም። አካባቢውን ነው መቆጣጠር ማየት፣ አይናቸው የቀላመደ ያበደ መሆን አለበት። እዚህ እኮ በዲያስፖራ እኮ ይሄ ልምድ ያላቸው ሰዎች አሉ ማለት እኔ አይደለሁም ልምዱ የለኝም አሉ ሰዎች። ጠቅላይ ሚኒስትር ዶክተር አብይን ለማገልገል በብዙ ቦታ አርበኞች ግንቦት ሰባትን contact ታደርጓቸው፣ የቀድሞ የኢትዮጵያን መለዮ ለባሽ contact ታደርጓቸው፣ ብዙ ነገር አለ። ይህንን ብርቅዬ የኢትዮጵያ ልጅ ለመጠበቅ በጣም በጣም የሚሳሱ ሰዎች አሉ። እኔ day to day በማደርገው ንግግር ሰው በጣም ይደውልኛል። በምናወራው ወሬ የጠቅላይ ሚኒስትር ደህንነት በጣም important ነው። Security ው በጣም important ነው። አንድ ዛሬ ያየሁት አንድ ልጅ አለ፣ ገና athletic የሆነ አይኑ የሚርገበገብ ጀግና ልጅ አለ። ግን ሲጠብቅ የነበረው ሌላ ኃይል ነው። ዶክተር አብይን አይደለም የሚጠብቀው የነበረው። ዶክተር አብይን ቢያንስ ሶስት አራት circle ጥበቃ ያስፈልገዋል። እንዴት አንዳንዴ በጣም እንትን ይለኛል ነው just I wish I can የሚገባቸው ሰዎች ይህን ቢያዳምጡልኝ ደስ ይለኛል። Very important ነው። የጠቅላይ ሚኒስትር ዶክተር አብይ ደህንነት ለኢትዮጵያ ብቻ አይደለም፣ ለኤርትራውያንም፣ ለጅቡቲም፣ ለምስራቅ አፍሪካም፣ ለአሜሪካም፣ ጠቅላላ ለሰው ልጅ በሙሉ የእሱ ደህንነት በጣም important ነው። ኢትዮጵያ ትፈልገዋለች። ስለዚህ እባካችሁን የምትቀርቡ ሰዎች ስለ እግዚአብሔር ብላችሁ የጠቅላይ ሚኒስትር ዶክተር አብይ ደህንነት በጣም በሚያስተማምነን ደረጃ ይጠበቅ ይጠበቅ። ከሰው መሃል ገብቶ ቤተ መንግስት ምንም ችግር የለም። መፈተሽ ነውር የለውም። በአሁኑ ሰዓት እሱን ለጠጋ ሊለው ስል የሚፈተሹ ሰዎች ነውር የለውም። የኢትዮጵያ ሕዝብ ያውቃል። ለእሱ ደህንነት ነው። ለምን ተፈተሹ አልልም። አሁን የሰላም ልለው ብገባ ተፈተሽና ብባል ያሳም ይለኝ I want him to be safe። ስለዚህ ወንድሞችና እህቶቼ ሰላም ነጽዬ ታለሜ እንደምን አለሽ? ታለሜ እንዴት ነው? እግዚአብሔር ይኸውልሽ ክፉዎችን ከልቶ እኛ የምንጨነቅለት የራሳችን የስጋ ቁራጭ የአጥንታችን ፍላጭ የራሳችን የነፍሳችን ክፋይ የሆነ ሰው ኢትዮጵያ 4 ኪሎ ገብቷል። ስለዚህ አጫሉ የሚባል ዘፋኝ እግዚአብሔር ይባርክህ። እዚህ ላችኋል። አጫሉ ፈረሱን ቀልቡት ጫኑ ፈረሳችሁን እንገባለን ሲል ያ ማስታወቂያ ሚኒስትር ተጋሩ ምንድን ያለ ትዝ ይላችኋል። ተጋሩ እንዴት አጫሉ በህዝበ በሚሊኒየም አዳራሽ እንዴት 4 ኪሎ እንገባለን? አያችሁ፣ ኦሮሞ መግባት የለበትም 4 ኪሎ፣ አማራው መግባት የለበትም አይደል? ተጋሩ ብቻ ናቸው።
ግን እግዚአብሔር የኔ አንደበት በቂ አይደለችም አንተን ለማመስገን። ክበር ተመስገን። እናንተ ክፉ፣ እናንተ ክፉ፣ እናንተ ክፉ፣ እውነት ከትግራይ ህዝብ የተወለዳችሁ ናቸው። ሴት ልጅ አስራችሁ በሴት ላይ የምታላግጡ፣ ወንድ ልጅ አስራችሁ በወንድ ልጅ ላይ እግሩን ቆርጣችሁ የወንድ ብልቱ እንዲበላሽ የምታደርጉ ወያኔዎች እንዴት ልርሳው የእናንተን ተንኮል፣ የእናንተን ክፋት? ስለዚህ መደመር የሚባለው ከሽፏል፣ ከእናንተ ጋር አይሰራም። በተለይ በጠቅላይ ሚኒስትሩ ላይ ግድያ ስለሞከራችሁ I will never forgive you. You should be in court. Jail ነው የምትገቡ፣ ትገባላችሁ። እግዚአብሔር ይመስገን FBI ገብቷል። ዛሬ ስንት ስንት መለኪያ ውስጥ እንደጠጣ ያውቅብሃል። No joke። ወያኔዎች ደግሞ እያበዱት ያሉት አሁን ምንድን ነው? እንዴት FBI የውጭ ሀገር የነጭ ሀገር እንዴት መርማሪ ማስገባት ያስፈልጋል? የራሳችን 27 ዓመት የገነባ ነው security አለ አይደል? ተመልከቱ። ወያኔዎች ሰማችኋቸው? ያማ አማራን በመግደል የታወቀ ነው የእናንተው። ኦሮሞን በመግደል፣ ጉራጌን በመግደል፣ ኢትዮጵያን በማዋረድ ትግሬነቱን የበላይ አድርጎ የኖረ ነው። ያማ trustworthy አይደለም፣ ማፊያ ነው። That is your club, that is your club member, you see. እኛን አይወክለንም። እናንተም አስራችሁ እስረኛ ላይ አር ምታሩ ትግሬ ጀግና ነው። እውነት የትግራይ ህዝብ እንደዚያ ይላል? I don't think so. I don't think so። ግን እናንተ for the record ሰውን አስራችሁ እላይ ሁናችሁ አር እያራችሁ እስረኛ ላይ ትግሬ ማለት እንዲህ ነው፣ ግንብ እያስገፋችሁ ትግሬ ማለት እንዲህ ነው ብላችኋል። የትግራይ ህዝብ እርግጠኛ ነኝ እንዲህ ቢባል በጣም ኧረ እንዲያው ምናምን ነው የሚለው። እናንተ አድርጋችኋል። በወንድ ብልት ላይ እቃ እያሰራችሁ አኮላሽታችኋል። እግሩን ጤነኛውን ሰው እግሩን ቆርጣችሁ ወጣችኋል። በአማራው ላይ ከትግራይ የተመረቁ የሕክምና ሰራተኛ ተብዬዎች በአማራ በኦሮሞ ላይ ሲመራመሩበት እግሩን እጁን ሲቆርጡት ቆይተዋል። So ወያኔዎች አዘጋጀ ነው የምንሉት ወይም አቆየ ነው ወይም አለመለም ነው ወይም አደራጀ ነው ወይም ገነባ ነው የምትሉት institution በሙሉ ለእናንተ ነው serve ሲያደርግ የኖረው። ለኢትዮጵያ ምንም serve ለኢትዮጵያ መከራ ነበር። So that is why FBI መግባቱ የቴክኖሎጂ የበላይነት አላቸው፣ የ experience ኡ የበላይነት አላቸው። Partiality ይሄ ነፃ መሆን፣ ነፃ ለወያኔው ለምኑ ሳይሉ ስለ እውነት ስለ ሙያቸው ተጨንቀው ስለ ሙያቸው ጥራት ወይም ደግሞ ጥሩ ውጤት ስለማግኘት ብቻ ነው የሚጨነቁ። Which I believe ወያኔዎች 100+ % የነ ተጋሩ እጅ እንዳለበት ሌላ ምንም ጠቅላይ ሚኒስትር ዶክተር አብይ ወጥቶ ጎጃም ላይ፣ ጎንደር ላይ፣ ወሎ ላይ፣ ሸዋ ላይ አይደለም የትም ዓለም እንዲቆሞ በብቻው ብሄድ ሰው ያጅበዋል እንጂ እንዲህ አይነት ተንኮል አይታሰብበትም። But it is you that you try assassinate him. You try to assassinate him. So ከዚያ በኋላ ነው በወያኔ ትግሬ ላይ እርቅ የሚባለው ነገር ይቅርታ መተራረቅ የሚባል የለም። ብዙ የዘረፋችሁት ገንዘብ አለ፣ ያፈሰሳችሁት የኦሮሞ፣ የአማራ፣ የጉራጌ፣ የጋምቤላው፣ የኦጋዴኑ murder ደግሞ አቅልያ እናገሩ genocide ወያኔ ትግሬዎች genocide በአማራ፣ በኦሮሞ፣ በጉራጌ፣ በጋምቤላ፣ በቤንሻንጉል ላይ፣ በኢትዮጵያ ላይ genocide ፈጽማችኋል። ደደቡ ናችሁ እንጂ genocide የፈጸመ group መቀሌ ሄዶ አይደበቅም። የታዘዘውን አቤት እሺ፣ በጣም አጥፍተናል፣ ይቅርታ፣ በተቻለ መጠን diplomatic immunity ይሰጥ ነበር። እንዲያውም እነ ካሳ ተክለ ብርሃንን አማራን ሲፈጅ የኖረ ሌባ ጦጣ አመጣችሁ አምባሳደር አደረጋችሁልኝ። እየዞረ አሁን የትግራይ ተወላጅ ብቻ ነው የሚሰበስብ እሱ። አገር ቤት ግን የሚሰበከው ስለ አንድነት ነው። እግዚአብሔር የመረጠው ሰው ስለ አንድነት እየሰበከ በውጭ ሀገር ያላችሁ የትግራይ ተወላጅ ኤምባሲ የምትባሉ በብዛት ያላችሁበት አንድም አማራ ኦሮሞ አሰበስቡም። ጦርነት ነው፣ ፍጅት ነው። ትግሬ ያልሆነ ሰው እናንተ ጋር ልሰብሰብ ካለ ጦርነት ነው። ፖሊስ ጠራላችሁ። ምንድን ያደረጋችሁኝ? ኢትዮጵያዊ ነኝ እኮ እኔ። እኔ አማራነቴም ኦሮሞነቴም ጉራጌነቴም ትግሬነቴም አይደለም ያኮራኝ፣ ኢትዮጵያዊነቴ ነው የሚያኮራኝ። መጥቼ ኤምባሲ ልሰብሰብ ግን አችልም ነው ያላችሁኝ። አማራው አይችልም ነው ያላችሁት። ኦሮሞ አይችልም፣ ትግሬ ብቻ ነው የሰበሰባችሁ። ሺካጎ መጣችሁ ባለፈው። እንግዲህ እንዲህ የምታረጉ ይሄ ሰውዬ ካሳ ተክለ ብርሃን አማራ ነኝ ብሎ በብአዴን ገብቶ ከፍተኛ ባለስልጣን ሆኖ የአማራን ኮረዳ እንዳትወልድ የአንድ ዶክተር ሰውዬ ነው። የእሱ ስሙን ማንሳት ስለማልፈልግ ሚስቱን ቀምቶ ሀገር አባሮ ሰውየው እዚያው የባህር ዳር ሰው ነው። ስንቶችን ሴቶች ነው እያነቅ rape ያደረገው? እነዚያን ሰዎች በሙሉ እንደዚያ ሲያደርግ ኖሮ አሁን እዚህ መጥቶ አምባሳደር ሆነ። ከማን ነው? ብአዴን የወጣ። ብአዴን እኮ ሲሸጥ የአማራ ባጀት የተጠና ፕሮጀክት ስለሌለ ባጀቱ ወደ ተዋጋ ወደ ጀግናው ህዝብ ወደ ትግራይ ሄዷል እያለ ለትግራይ እኮ የሚሰጥ ሰው ነው። እዚህ መጥቶ አምባሳደር። ስለ አምባሳደርነት what is to be ambassador? What is being ambassador? Ambassador, you represent your country, your nation as a whole። እኔ ጎጃም ተወልጄ አምባሳደር ብሆን የዚህ አምባሳደር ጎጃምን አይደለም ወክለው እኮ አገሪቱን ነው። ኦሮሞውን፣ ጉራጌውን፣ ትግሬውን፣ ጋምቤላውን፣ አፋሩን፣ ሙስሊሙን፣ ክርስቲያኑን ነው። You are servant እኮ ብታውቁት እኮ እናንተ የትግራይ ተወላጅ አሁን በውጭ ሀገር ኮኬን ስትነግዱ፣ ጫት ስትጭኑ፣ ጥልፍ ስትሸጡ፣ ውስኪ ስታመላልሱ የምትወሉት ወራዶች፣ when you become the day that you become ambassador, you are a representative of your country. You represent your country. ስለ ኢትዮጵያ ኢንቨስትመንት ግቡና እያላችሁ ማጭበርበር ቀብድ መቀበልም አይደለም። በጠቅላላ በዚያም በምትኖሩበት ሀገር አንዳንድ ነገር የሚገኝ ጥቅማ ጥቅም ካለ መጠየቅና ወደ ሀገር ቤት ማስገባት፣ ሁሉንም ሰው በዚያ ባላችሁበት ሀገር jurisdiction ውስጥ የሚኖር ኢትዮጵያዊ በሙሉ ተሰብስቦ የሚጠይቀውማ ትግሬ የሆነ ብቻ ነው። እናንተ ግን የምትሰበስቡ for the last 27 years የኢትዮጵያ ሕዝብ ይታዘበኝ። So how can I call you that you are ambassador? How can you carry such a wonderful እንትን title አምባሳደር እንዴት ልትሆን ትችላላችሁ? እንዴ እስራኤል ያለው እኮ የወያኔ አምባሳደር ተብዬ ምንድን ነው የተናገረው? Wonderful Queen Sheba የትግራይ ተመልከቱት፣ ተመልከት። Wonderful Queen Sheba አለ። እንግሊዘኛው የተጣመመበት ነው እንደ አህያ ጅራት በቃ። Wonderful Queen Sheba, she's from ትግራይ አክሱም፣ ትግራይ people love you። ለቢቢ እኮ ነው እንዲያ የሚለው ለቤንጃሚን ነታንያሁ። እንግዲህ ቤንጃሚን ነታንያሁ ደግሞ የገባው የተማረ አባቱ የተከበሩ ኒውዮርክ የሚኖሩ በጣም high intellectual ነው። ይሄ ዞረበት እንዴት እንግሊዘኛው እንግሊዘኛ አይደለም። እንደ እንግሊዘኛው ደግሞ ተጠማማ ጭንቅላቱ ጠማማ እንዴት ይገርመዋል እኮ። እነ ቤንጃሚን ስለ ኢትዮጵያ ያውቃሉ። የቤንጃሚን ነታንያሁ ወንድም 90 Minute አሁን interview አይታችሁ ከሆነ ወደ ኡጋንዳ በዚያ ላይ ታናሽ ነው ታናሽ ወንድም መሰለኝ ሞቶበታል። ስለ ኢትዮጵያ ድብና አድርጎ ነው የሚያውቅ። ኢትዮጵያ የአየር ክልል ፈቅዳላቸው ያን ጊዜ በዚያ ሲያልፉ እና አያችሁ ወያኔ ትግሮች ኢትዮጵያን አዋርዳችኋል። ልክ የሰው ሀገር እንዳልሆነች ልክ ኢትዮጵያዊ ማለት በአፍሪካ ሁሉ እየሄደ ማጅራቱን እየተያዘ መጫወቻ ነው የሆነ። እና እናንተ ለነፍሰ ገዳዮቹ ለወያኔዎቹ no forgiveness, there is no forgiveness as far as Ethiopians are concerned። ከትግራይ ህዝብ ጋር ነው፣ ህዝባችን ነው፣ እንኖራለን እንደ ህዝብ። ትግራይ ሄዳችሁ መደበቃችሁ ጠቅላይ ሚኒስትር ዶክተር አብይ ትግራይም ሀገራቸው ነው፣ ትግራይንም ያስተዳድራሉ በኢትዮጵያዊነታቸው። የትግራይም ጠቅላይ ሚኒስትር ናቸው። ማቃጠር እንዳቃጠራችሁ እድሜ ልካችሁ ልታጡ ነው ወያኖች። ከእንግዲህ እናንተ እንደ ክለብ አይደለም እንደ ሰው በየግለሰቡ ሰው አይደላችሁም። ህዝቢነት፣ ማጭበርበር፣ ማቃጠር፣ ክህደት፣ ማታለል በእናንተ ወጣች። አብባ አየናት በእናንተ። ያሬድ ምንድን ነው የምትል? ያሬድ ምንድን ነው የምትል? እኔ ጋር ነው የምትሳፈጠው? ያሬድ አልሰማሁም። አንተ ደግሞ የዞረብህ ነው። ስማ፣ እንደ ወንድ ወጥተህ ስታናግረኝ ነው ደስ የሚለኝ። ወጥተህ በፌስቡክ ወይ ደግሞ በአካል ስታገኝ ዝም ብለህ እዚህ ላይ አሁን ስለጻፍክ basement ወይ ባኞ ላይ ቁጭ ብለህ እያራህ ምጽፍ ከሆነ ዛስመተ ማን ቤማን ቤማን ሞት እንደሆነ ስለተደበቅኩ ጠቅላይ ሚኒስትራችን ሲናገሩ አልሰማህም? ማዘግየት ማፍጠን ይቻላል፣ መቅረት ግን ሞት አይቀርም።
ስለዚህ ሞት ስለማይቀር ለምን ወያኔዎች ትቀዝናላችሁ? ጀግና ሁኑ። በጀግንነት ነው መሄድ ያለባችሁ። ዝም ብላችሁ እንትን አትሉ እና በዚያ መልኩ ነው። ቆይ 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 እስቲ ቆይማ፣ አንዳንዶች ወያኔዎች ሊይዛቸው ስል እንደ ሰላቢ ሰላቢ አይደሉ። ያሬድን ነው ማስወጣው። ያሬድ አዲስን ቆይ ያሬድን ላስወጣ። አንተ አይደለም አንተ ጅል ወያኔ ወያኔ ሰማዩ ምድሩም ጨለማ ሆኖብሻል። አሁን እንኳን ተይው አይመስልሽም? ያራዳልሽ እና ውርደት አይሰራም። ግን አሁን ማለት የፈለግኩት አንደኛ ኤርትራና ኢትዮጵያ ታጣልተን አናውቅም። ግን ከዚያ ከሚወዱት ሀገራቸው እኛም ከምንወደው ከኤርትራ እንደፈለገን ተቃቅፈን መኖር ይቻላል። ሰላምን ያመጣልን በወንድማችን በአብይ አድሮ እግዚአብሔር የሰማያት ሁሉ የአብርሃም አምላክ ነው። ይሄ ነው። ሌላው እንደገና ወያኔዎች አሁን ተደብቃችሁ ነው ትግራይ ያላችሁ አይደለ? For how long? ቆይ አሁን ነገር እየዶለታችሁ እንደው እናውቃለን። ያበቃል፣ እመኑኝ ያበቃል። ያ ዱለታው እንደገና ወደ መሀል ሀገር መጥቶ እስር ቤት ይሆናል። እየቀዘናችሁ እንትን የምትሉት እነ ስዩም፣ አዎ ይሄን ነገር እንድታውቁ ትፈልጋለሁ። እና በውጭ ሀገር ያለ ጠቅላላ አምባሳደር ተብዬ በሙሉ በብዛት ትግሬዎች ናቸው፣ ወደ ሀገር ቤት ተጠርተዋል። የተማረ ሰው ሊይዘው ነው እንግዲህ፣ የተማረ ያወቀ ዘር ስለ ዘር አይደለም ስለ ኢትዮጵያዊነት የሚሰብክ ልክ እንደ ጠቅላይ ሚኒስትሩ አይነት የኢትዮጵያ ሕዝብ ሊሰጠው ነው በችሎታው ለኢትዮጵያ serve እንዲያደርግ ያቸው። አዎ ተጋሩ አማራ ገድያለሁ፣ ኦሮሞ ገድያለሁ፣ ቤኒሻንጉል ገድያለሁ፣ በዚህ አስተዋጽኦ ተቆጥሮ ኤምባሲ ሊሆን አይሰራም። አለቀ በቃ። እና ያሬድ እንዴት ነው ላስወጣሽ? ችግር አለ እዚህ እኮ ይዤዋለሁ። አቀባብዬ እኮ እየጠበቅኩ ነበር። ትግራይ የት ላይ ነህ አንተ? መቆለ ነህ? ትግራይ ህዝባችን ነው። ምን አንተ ዝም ብለህ ነው የምታጨረብር? ትግራይ ህዝባችን ነው። አንተ ተው ፋኖ ተው፣ እንደሱ አትበል። እንደሱ አይደለም ወያኔ ብትል ነው የሚገባኝ እኔ። አየህ ጎበዝ ማለት ከላይ የሚነገረው መቀበል ነው። ሌላ የተለየ እንትን አንበል እና ይህን ይመስላል። እግዚአብሔር ይስጥልኝ። አለም ሙስፍን እና በላ አስወጣ። ኢሳያስ terrorist እድና ስብሐት ማነው terrorist ብለህ ጠይቀው። ስብሐት ነጋን ይነግርሃል እሱ። Terrorist ማ ገባ እኮ ምን እንግዲህ terrorist አልከው፣ እኛ ደግሞ ወገኖቻችን ናቸው። ጀግና ችግሩን ቻል አድርጎ ችሎ ከሰው እግር ሳይወድቅ ሳይለምን ይኸው ወያኔ በመጫኛ ተይዛ ፈሷን ስስፈሳ ለማየት በቃ ወያኔ ተዋሪድና አለ አንዱ እኮ ዛሬ ተዋሪድና ወይ ጀጋኑ መለስ ብትኖር እያለ እግዚአብሔር መለስ ብትኖር መለስ ብትኖር እንዴት እንዲህ እንሆናለን ዋይ እያለ በቃ እግዚአብሔር ተዋሪድና እንዴት ጀግናው ተጋሩ እንዴት ይሆናል? እንዴት ሻዕቢያ አዲስ አበባ ይገባል? ተመልከታቸው። እነዚህ እኮ stupid ኦች እኮ ናቸው። No seriously, no seriously። አሁን ስታዋቸው you see everything is subject to change። ወያኔዎች የምናገረው አይገባችሁም። ዶምዬ ዶማዋ ስለሆናችሁ ምንም ነገር የወረቀት በአንድ ወቅት ሌላ ነበር፣ አሁን ወረቀት ሆኗል። ተጻፈበት፣ ተጠቀመ፣ ነገ recycle ይገባል። የዓለም ስራ እንደዚያ ነው። በአንድ ወቅት ስወለድ ህፃን ነበርኩ። እዚያ አደግኩኝ፣ አደግኩ፣ ተመነደግኩ። አሁን ደግሞ እንደዚህ ነኝ። እርጅና ይመጣል። አንድ ቀን ደግሞ ከንበል ማለት መሞት ይመጣል። በቃ የዓለም እንደ ግን ወያኔዎች ይህንን የምናወራውን ሀቅ አይገባችሁም። Because ተራራን አንቀጥቅጠሎ ናይ ተራራ ሰሪቀሎ፣ ሸንኬሎ ሰሪቀሎ። ስንት ሸንኬሎ ሰርቃችኋል? በእውነት በዚህ በ27 ዓመት ክንደይ ሸንኬሎ ሰሪኩም? እግዚአብሔር፣ ስንት ሸንኬሎ ሰርቃችኋል? ከምር በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በወለጋ፣ በሐረር፣ በአዲስ አበባ እላይ ሁናችሁ እኮ ነው። ጠቅላይ ሚኒስትሩ ትግሬ ነው፣ ጀነራሉ ትግሬ ነው፣ ሚሊዮነሩ ትግሬ ነው፣ አገር ሻጩ ትግሬ ነው። ከዚያ እንደገና ደግሞ ባንኩን በጠራራ ፀሐይ የባንኩን ወርቅ አውጣችሁ ነሐስ ጣውላ ቀብታችሁ ያን ቀይራችሁ ወሰዳችሁ። Not only that፣ ለቻይና፣ ለሳውዲ አረቢያ፣ ለፓኪስታን፣ ለህንድ ሳይቀር ሸጣችሁ። Not only that፣ ያ ሁሉ እያደረጋችሁ የሰው ድልድይ አጥር እዚያው በኢትዮጵያ በኦሮሞ እየዞራችሁ እያፈረሳችሁ ሽቦ barbed wire ሁሉ አጥር ላይ እየሰረቃችሁ ወደ ትግራይ ትወስዳላችሁ። See how cheap you are። የሌባም እኮ በጣም የተመቸው ሌባ አለ እኮ፣ የተመቸው ንቆ መሄድ። እኔ አንዴ እግዚአብሔር አንድ ጊዜ አዲስ አበባ ነው፣ እግዚአብሔር እኔ አዲስ አበባ ሰው ሌባ ነው ማለት አይደለም። No, no, by any means, please people understand me። እግዚአብሔር ምስክሬ ነው። ቦሌ ታዩ እንደሆነ መቼም ኮራ ብዬ ነው መሄድ። እኔ በመኪና እንትን ስል በመኪና ተነስቼ በዚህ በሩዋንዳ አድርጌ ወደ ቦሌ ሚኒባስ አለ አይደል? እና ከፊት መቀመጥ ደስ አለኝ፣ ከኋላ መቀመጥ እንደው ደስ ይበለኝ። ዘና ብላችሁ ትሄዳላችሁ። ሚኒባስ ይሄ ውይይት የሚሉት አይደለም። ውይይት እንዲህ አፍ ለአፍ ተገጥሞ ምናምን ደስ አለኝ። ከሚኒባስ ላይ ሁኜ ከኋላ ቁጭ እያለሁ እና አንድ አራዳ ልጅ ነው። እኔ ከኒውዮርክ ነው የምጠብቀው ሰው፣ አንድ አጎቴ ሊመጣ፣ እግዚአብሔር የዛሬ ስንት ዓመት ነው? የዛሬ 24 ምናምን ዓመት ኢትዮጵያ። እና እየጠበቁ ሳል ፋራ መስየው ነው መሰል፣ ብዙ ብር የለኝም እኮ፣ ወደ ስንት ነው፣ 6 ብር ምናምን ነገር ያለኝ፣ big deal ናት ያን ጊዜ። ሁሉም ነገር ወያኔ የወረሰው ነው። እኔ ከልታማ ኢትዮጵያዊ ምን አለኝ? አሁን እዚያች ቁሜ ስጠብቅ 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 ሰውየው flight ኡ ተቀይሮ አልመጣም። አሁን መጣውና ወደ ቤት ልሄድ ስል አሁንም እዚያች ላይ ሄድኩኝና ቁጭ አልኩኝ ስል እዚህ በስተግራዬ ቁጭ አለ አንድ የጨሰ አራዳ ነው። አለባበሱ high class፣ የሚሸተው ሽቶ በቃ ሌላ ነው። እንዴ ቁጭ ብዬ እንደዚህ ብዬ ሳል ባለመምጣቱ፣ ምክንያቱም ዘመድ ቢመጣ ትንሽ ጠብ ጠብ የሻይ ምናምን ጠብ ጠብ ያደርጋል ዶላሩን፣ እና ሰውዬ ሲቀርብኝ ምንድን ነው ምናምን ብዬ ቆዝሜ ስል ይሄኛው ለካ ኪሴን ጉብኝት፣ የስራ ጉብኝት እያደረገ ነው በኪሴ ላይ፣ ከዛች 6 ብር ብሶ ማለት ነው። ቦርሳዬንም መታወቂያ ነገር ምናምን አለች ምናምን እሷን እንትን ብሎ እዚያ ልወርድ ስል ነፍሱ አለኝ፣ እግዚአብሔርን ነፍሱ አለኝ። ምን እኔን ነው አልኩት። አዎ ጥለሽው መጣሽ ይኸውልሽ ምናምን ምንም የለሽም ግን ድክርቴ ነሽ አለኝ። እግዚአብሔርን ድክርቴ ነሽ፣ ድክርቴ ነሽ፣ የለሽም ግን እንቺ ያዥው በቃ ምናምን። እንዴት ነው ምናምን እንዲህ የለሽም፣ ፈተሹት የለሽም፣ ምን መቃም ትፈልጊያለሽ አለኝ። ኧረ እኔ መቀመውም ነገር አመልም የለብኝም ብዬው ተለያየን። አያችሁ የኮራ ሌባ ነው አሁን እሱ፣ የኮራ ያራዳ ልጅ አያችሁ። ወያኔዎች ግን ሁሉን አገር ያክል ተቆጣጥራችሁ በጣሊያን ጊዜ የተተከለ ጀነሬተር እየነቀላችሁ፣ ድልድይ እያፈረሳችሁ፣ አጥር ጎጃም ላይ ዛፍ፣ ደቡብ ኢትዮጵያ ኦሮሞ አካባቢ ዛፍ እየቆረጣችሁ እየጫናችሁ ትግራይ ትወስዱ ነበር። ይህ የሌባም class ያለው አይቻለሁ በእድሜ የነገርኳቸው። አሁን ይሄ class የላችሁም እናንተ ወራዳ ናችሁ። እግዚአብሔር ማላቀቀን፣ ክብሩ ይስፋ። የእናቴ አባቴ አምላክ እናንተን አላቀቀን። የኢትዮጵያ ሕዝብ ዛሬ ተኝቶ በሰላም ማደር ፈጣሪውን ማመስገን ቻለ። ክብር ይስፋ ለፈጣሪ እግዚአብሔር፣ ክብር ይስፋ። እናንተ አይ ይህንን ሰው ለመግደል ለሞከራችሁ በኋላ በቃ ቆረጠልኝ። እንደናንተ የገማ ወራዳ የለም። አንድ ነገር ወያኔ ስንናገር ትግሬ አትወዱም። አንድ የትግራይ ህዝብ እንደ ህዝብ ህዝባችን ነው። ስንት ጊዜ ልናገረው? እኔማ እኮ አሁን እንደ ዳዊት መድገም ይሄ ጠዋት ጠዋት ምደግመው ድርሳነ ሚካኤል ይቀለኛል። ይሄን እኮ በቃ መድገም እኮ ሆነብኝ እኮ። የትግራይ ህዝብ ህዝብ ነው፣ አታገናኙት። ትግራይ ህዝብ ሄዳችሁ የተቀመጣችሁ የተደበቃችሁ እናንተ ናችሁ ፈሪ። ለምን በሌላ አካባቢ አንድ ተራራ ላይ ቁጭ ብላችሁ እስከ መጨረሻው አትታኮሱ?
ወያኔ ቅስምሽ ተሰበረ። ዛሬ እናንተ የአይን ቀለም ዝም ብሎ በዘር ኤርትራዊ ስለሆነ ያባረራችሁት ህዝብ መሪው ከመሪው ትንሽ ዝቅ ብሎ አገር እያስተዳደረ ያለ ኩሩ የኤርትራ ህዝብ ዛሬ በሀገሩ በኢትዮጵያ መጥቶ የስራ ጉብኝት ሲያደርግ የራት ግብዣውም ሌላ ነው አሉ። ደረቅ ጠጅ፣ ለስላሳ ጠጅ፣ ምን ብዬ ልንገራችሁ? ቁርጡ ምኑ በቃ ፈንዱ፣ ወያኖች ፈንዱ፣ ወራዳ ናይ ወራዲት ፈንዱ። እግዚአብሔር ወራዳ ክብር የላችሁማ። አያችሁ፣ ኤርትራዊ ቢናገር ያምርበታል። Intellectual ናቸው፣ ሰራተኞች ናቸው። ይህን ምን ለፖለቲካ ብዬ አይደለም፣ አብሬያቸው ስላደግኩ ነው። ሰራተኛ አብረው ነው። አሁን ማንም ያውቃቸው እነ አባ ሳህለን እነ አባ ሳህለን፣ እነ አባ ሳህለን፣ እነ አቦይ ተከሰን ፎቶ አስመራን የምታውቁ ሰዎች እና አቦይ ኃይሌ እነሱ እና አቦይ አድጎይ ባህር ዳር፣ ጎንደር እነሱ ያላሳደጉት ያልወደዱት ሰው ማን አለ? ማጭበርበር የለም። ሁልጊዜ ሰርተው ነው የምናውቃቸው። ሰርተው አዎ፣ ቀልዳቸው የአቦይ አድጎ እንደ አቦይ ያልበላ ማን አለ? አሁን ባህር ዳር ተወልዶ አያችሁ። የእሳቸውን ቤት ግን ናይ ተቆጻጺርና ቀምተው ወያኔዎች ባህር ዳር ጫማ በድሮ ጊዜ ጠርግ የነበረ አንድ ተጋሩ ነው የሰጡት። አያችሁ፣ የልጅ ልጅ አላቸው እኮ ሰውየው፣ ሀብት አላቸው። መጀመሪያ ወደ ኤርትራ ሊያባሯቸው ሲል ባህር ዳር እንደምታውቁት የሁሉም ሀገር ነች፣ United Nation ነች። ሁሉም ሰው ተነስቶ ማን አባ ይነካቸዋል ብሎ አስቀራቸው። ሞቱ፣ ነፍሳቸውን ይማር፣ መሬት ይቅለላቸው። ተቀበሩ። ድባንቄ መድኃኔዓለም ተቀበሩ። ከተቀበሩ በኋላ ምን ሆኑ? ንብረታቸውን ወያኔ ለማንም አንሰጥም አሉ። ለተጋሩ ነው ይመለሳል። I can tell you this፣ ወያኔዎች ወራዲት አዳምጡኝ። የአቦይ አድጎ ንብረት ለልጆቻቸው ይሰጣል። ያም ብቻ አይደለም፣ ሌላም አለ። የተቀማው ቤት ሁሉ፣ ያ ሁሉ ፎቅ፣ ያ ሁሉ ወርቅ ቤት፣ ያ ሁሉ ጋራጅ፣ ዳቦ ቤቱ፣ ኬክ ቤቱ ተጋሩ የቀማችሁት መመለስ አለበት። ለዚህ መዋጋለሁ። ኢትዮጵያ ሁሉ ለዚህ ይዋጋል፣ ይዋጋል። አዎ፣ እና እንደዚያ ስለሆነ ነው እግዚአብሔር የዘላለም አምላክ። ኧረ ቆይ ማን ነው የሚደውል? አሁን እኮ ቆይ ታለሜ፣ ቆይ ቆይ አንድ ጊዜ የምትደውሉ ሰዎች ቆይ አንድ ጊዜ ተናግሬ እኔ ስላልጠገቡ ነው። የበጠገቡ ሰዓት ብታወሩልኝ ደስ ይለኛል። እና አያቸው በምንም ተአምር ብትሉ ያ ሁሉ ነገር አይቀርም። All we need is love, respect and justice። እናንተ ደግሞ love ም አያስፈልግም፣ respect ም አያስፈልግም፣ justice ም አያስፈልግም። እስር ቤቱ በሙሉ ወያኔ ነው ጠባቂ። ገራፊው ትግሬ ነው፣ አሳሪው ትግሬ ነው። እስር ቤት አዛዡ አሁን ሰሞኑን አፍሩም ደግሞ በቴሌቪዥን መጥተው ቃለመጠይቅ ሲሰጡ እንዴ ቆይ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ቆይኝ። አንድ ጊዜ ቆይኝ እሰጣቸዋለሁ። አያችሁ ጠቅላላ ኢትዮጵያ ውስጥ ያለው መከራ በአንድ ብሔር ተጭኖ ነው የቆየ። እናቀዛቅዘው፣ እንነጋገር። የትግራይ ህዝብ ግን እንደ ህዝብ ህዝብ ነው፣ ጠላት አይደለም። ወያኔ ግን አሁን ትግራይ ሄዳችሁ ውጡ። ወንድ ማለት እንዴ ሲሰርቅ ሲያጨረብር ቆይቶ እናት ጉያ ሄዶ ይገባል እንዴ? ምን ነው የኢትዮጵያ መሪ ነን ስትሉን አልነበረም እንዴ? ታዲያ ትግራይ ሄዳችሁ you are terrorist እኮ ትግራይ ሄዳችሁ የምትቀመጡ ምንድን ነው? የኢትዮጵያ መሪ ነን አላችሁ አይደለ? ተራራውን አንቀጽጽና መጺና ሁሉ ተቆጻጺርና ልማት ጌርና አሁን ትግራይ ውስጥ ዘላችሁ ጥልቅ በየቀኑ አሉ። በቀን ሁለት ጊዜ ስብሰባ ይጠራል አሉ ስዩም መስፍን basement እዚያው እየቀዘነ ማለት ነው። አትቅዘን። የኮራ ሞት መሞትም ጥሩ ነው። ተጎትተህ ትመጣለህ። አባይ ፀሐዬ፣ ስብሐት ነጋ። አባይ ፀሐዬ ለምን እንደዚያ እንደምታደርግ አይገባኝም። አባይ ፀሐዬ ወዲ አክሱም ኣይኮነም። የአክሱም ሰው አራዳ ነው። አራዳ ሁን እንጂ አንተ ከአብይ ጋር አብረህ ብትደመር ይሻልሃል። ብሩንም አምጣው። በቃ ይሄ ነው የሚያዋጣ። አዎ ምሰማው አንዳንድ ነገር አለ። ከሆነልህ እንግዲህ ጥሩ ነው። አዎ ጥሩ ነው።
እስከ መጨረሻው ድረስ ጠላት የለም። ወያኔም እችን ወንጀል በጠቅላይ ሚኒስትራችን ግድያ ስለሞከሩ ከዚያ በኋላ ነው አንጀት የቆረጠ። ደውይልኝ እምቢላገሬ፣ አሁን ደውይልኝ ትችያለሽ። እና ስላዳመጣችሁኝ እናንተ ምኮራባችሁ ኢትዮጵያውያን ወንድሞቼና እህቶቼ በጣም ደስ ይለኛል። እንበርታ። ሁላችንም የሚደረገውን ለውጥ እንደግፋለን። ሞት እና ማብቃት መቃብር መግባት ለወንጀለኞች፣ ክብር ሞገስ መከበር ለጀግናው የኢትዮጵያና የኤርትራ ልጅ። አዎ ክብር እድሜና ጤና ለምንወደው ለምየ ኢትዮጵያ ልጅ ለጠቅላይ ሚኒስትር ዶክተር አብይ። አዎ ተቃዋሚዎች አሁን በቅርቡ ይገባሉ፣ ያግዙታል። ወንድማችን ሁላችን እናግዘዋለን። ምንም ምንም የፈለገው የኢትዮጵያ ሕዝብ እንደ ድልድይ ሆኖ በዚያ ላይ ነው የምትጫማበት። ወያኔ ወራዳ ነው፣ ወራዳ ነው። በተረፈ አገር ቤት የምትሰሙ በጠቅላይ ሚኒስትሩ ዙሪያ ያላችሁ ወንድሞችና እህቶቼ አካባቢያችሁን አጽዱ። ምን ማለት እንደሆነ ይግባችሁ። አካባቢያችሁን አጽዱ። ጠቅላይ ሚኒስትሩ የራሱ comfort zone ሊኖረው ይገባል። አዎ ሰው ደብለቅ ነገሮች እስኪስተካከሉ ድረስ ሁሉ ሰው ጋር እየገቡ መሀል ሰላም መባባሉ በበጎ አላየውም። ይህንን ደግሞ ባያረግ የኢትዮጵያ ሕዝብ ቅር አይለውም። Because ደህና እንዲሆንልን በሰላም በጤና እንዲቆይልን እንፈልጋለን። ብዙ መስራት የሚችል ወንድማችን ነውና። በተረፈ ሞት ለወያኔ፣ ለወራዶች፣ ለነፍሰ ገዳዮች፣ ለ terrorist ኡ ለወያኔ ትግሬ ማብቃት።